ምን ያህል ራሳችሁን ትወዱታላችሁ? ራስን የመውደድን ትልቅ ዋጋ ከተረዳችሁ ከእንደዚህ አይነት ሰዎች ጋር የጋራ ጓደኝነት አይኖራችሁም። ብዙ ሰዎች ወደ ባዶነት ሲሮጡ አያለሁኝ። ራስን የመውደድ ስሜት ፈጽሞ የላቸውም። ራስን መውደድ ብዬ ስላችሁ ከቁስ ጋር፣ ከዝነኝነት ጋር ወይም እናንተ እንደምታስቡት አይደለም። ይህ ሁሉ ራስን ከመውደድ ጋር ፈጽሞ የሚገናኝም አይደለም። ያላችሁ የሀብት መጠን ወይም ዝነኛ መሆን ራሳችሁን እንድትወዱ በፍጹም አያደርጋችሁም። ራሳችሁን ልትወዱ የምትችሉት ዋጋችሁን ካወቃችሁ ብቻና ብቻ ነው። በማይመጥኑኝ ሰዎች መከበብና በማይመጥነኝ ስፍራ መገኘት አያስፈልገኝም ብሎ መናገር መቻል ራስን የመውደድ ትልቅ ቁልፍ ነው። ዋጋዬን አላቅም፣ በራሴ አልተማመንም፣ ወዴት እየሄድኩኝ እንዳለ ራሱ አላቅም፣ ዓላማ የለኝም የምትሉ ይህ ቪዲዮ ለእናንተ ነው። ብዙ ደቂቃ አልወስድባችሁም። ለህይወታችሁ ግን ትልቅ ትርፍ ታተርፉበታላችሁ። እርግጠኛ ነኝ ከዚህ ቪዲዮ በኋላ የአንዳንዶቻችሁ ህይወት ስለሚቀየር ይሄን ቀን በፍጹም አትረሱትም። አብራችሁኝ ቆዩ። ጥበብና እውቀት ቢኖርህ መልካም ነው። ውስጣዊ መንፈሳዊነትም ቢኖርህ ጥሩ ነው። ለራስህ ግን ፍቅር ከሌለ ሁሉም ነገር ከንቱ ነው። በየዕለቱ እየተሰራህ የምትሄድ በመሆን ጠንካራ ማንነትን መገንባት ይኖርብሃል። ማንንም ይቅር ማለት የማይችል ሰው ስሜቱ የተጎዳ ልቡም የተሰበረበት ሰው ነው። ወንድሜ፣ የተጎዳና የተሰበረ ማንነት ይዞ መኖርን በፍጹም እንዳትፈቅድ። ቤተሰቦችህን ይቅር በላቸው። እስከ ዛሬ ያልተሳኩልህንም የፍቅር ግንኙነት ከልብህ አውጣቸው። በሕይወት የነበሩ በማንኛውም መንገድ የጎዱህንም ሰዎች ከልብ ይቅር በላቸው። ከምንም በላይ ደግሞ ራስህን ይቅር በል። ይቅር ባይነት ያለፈውን ነገር የተለየ መሆኑን አምኖ መቀበል ማለት ነው። ይቅር ባይነት ማለት ያለፈውን ጉዳት አምኖ መቀበል ሊመስላችሁ ይችላል። ይቅር ባይነት ያለፈውን ጉዳት እንዳለፈ መቀበል ነው። ይቅር ማለት መጎዳታችሁን ተቀብላችሁ መተው እንጂ መጎዳታችሁ ልክ መሆኑን መቀበል አይደለም። ብዙ ሰዎች ከጉዳት በኋላ በይቅርታ መንገድ ቢያልፉም ከጉዳቱ ግን ራሳቸውን ማላቀቅ አይማሩም። ራስን መውደድ ማለት ከጉዳትና ከይቅርታ በኋላ በድጋሚ ለራስ መቆምን መለማመድ ነው። ራስን መውደድ የሆነው ሆኗል፣ ያለፈው አልፏል፣ ቢሆንም በቀጣይ ምን ላድርግ ብሎ ማለት መቻል ነው። ያለፈውን አለመልቀቅ፣ በትናንት ጉዳትና ሕመም መታሰር ከራስ በላይ ለሁኔታው ዋጋ መስጠት ነው። ሕይወት እንደ ክብ ሰርክል ናት። ዛሬ ላይ የምታሳልፉት ማንኛውም ነገር ሊያልፍ የሚገባው የሕይወት አንዱ ክፍል ነው። ትልቁ ፈተና ቀጣይ ምን እንደሚመጣ አለማወቅ ነው። ይህ የሕይወት አንዱ ገጽታ ነው። ከትናንቱ አጥር ሰብሮ መውጣትና የሚገባችሁን ነገር ማየት መቻል የእናንተ ምርጫ ነው። ራሳችሁንና ትናንትናችሁን ካላችሁበት የምናባዊ ዓለም ነፃ አውጡ። ይቅርታ የሚገባቸውንም ሆነ የማይገባቸውን ይቅር ማለትና ራሳችሁን ይቅር ማለት፣ ከምንም በላይ ደግሞ ሕይወት ዛሬ ላይ የመጣችሁበት ለምን እንዳመጣቻችሁ ማወቅ አስፈላጊ ነው። ትናንትን ልቀቁትና ራሳችሁን ማሳደግ ላይ ትኩረት አድርጉ። ዛሬ ራሳችሁ ላይ ስትሰሩ ነገ ለእናንተ የሚሰሩ ሰዎችን ታተርፋላችሁ። በጣም አስፈላጊው ነገር ግን ፈቃዳችሁን ተጠቅማችሁ ትናንትናችሁን መልቀቅ መቻላችሁ ነው። ማደግና መለወጥ ከፈለጋችሁ አድርጉት። ትልቁ ነገር አንተ ላይ የሆነው ሳይሆን በምላሹ አንተ የወሰድከው እርምጃ ነው። ስኬታማና ደስተኛ መሆን ከፈለክ፣ ጤናማ ሕይወትን ማጣጣም የምትሻ ከሆነ ቆራጥና ጠንካራ ለመሆን ተዘጋጅ። ለድካምህና ለፍርሃትህ ሳይሆን ለጥንካሬ ለመገዛት ቆርጠህ ተነሳ። ትንሽ ሴኮንዶች ልስጣችሁና ሕይወታችሁን በድጋሚ ለመገንባት በምታደርጉት ጥረት ውስጥ መሆን የምትፈልጉትን ያንን ሰው ወረቀት ላይ ጻፉ ጻፉ። ማሳካት የምትፈልገው የህይወት ግብ ምንድን ነው? የትኛውን መጥፎ ማንነትን መቀየር እንዳለብህ ይሰማሃል? የትኛው ደግሞ ጠንካራ ማንነትህ ለነገ ዓላማ ስንቅ እንደሆነ ይሰማሃል? በዚህ መንገድ ራሳችሁን ተመልከቱ። ሌላው አስፈላጊው ነገር ራሳችሁን የምትገነቡበት ታማኝ ረዳት ነው። የሚወዷችሁና ከጎናችሁ የሚቆሙ፣ በንግግራቸው የሚያንጿችሁና የሚያበረቷችሁ ሰዎች ያስፈልጓችኋል። ጥንካሬያችንን ብቻ ሳይሆን ድካማችንን የሚያሳዩን ሰዎች ያስፈልጉናል። አንዳንድ ጊዜ የኛ የምንላቸው ሰዎች አስተያየት ሲሰጡን personal እናደርገዋለን። ሰዎች እኛ እኮ ፍጹም አይደለንም፣ ስለኛ የሚነግሩን ሁሉ መልካም ብቻ እንዲሆን እንፈልጋለን። ፍጹም አለመሆናችንን እንዘነጋለን። አዎ፣ አንዳንዴ ሊጎዳን ይችላል እኮ። አንዳንድ ጓደኞቻችን ቀጥታ እንደመጣላቸው የሚናገሩ ሊሆኑ ይችላሉ። ንግግራቸውንም ባንወደውም እነሱን ግን እንወዳቸዋለን። መስማት የምንፈልገውን ሳይሆን መስማት ያለብንን ይነግሩናል። አንድ ነገር ልንገራችሁ፣ የሚያሳድጋችሁ የምትፈልጉትን መስማት ሳይሆን የሚያስፈልጋችሁን መስማት ነው።
እንደዚህ ያሉ ጓደኞች በመካከላችሁ ያለውን ጓደኝነታችሁን አደጋ ላይ በመጣል መስማት ያለባችሁንና የሚጠቅማችሁን ከመናገር ወደኋላ ስለማይሉ ልታመሰግኗቸው እኮ ይገባል። በስራቸው የተሳካላቸው ሰዎች በቀላሉ የሚረኩ ሰዎች አይደሉም። ይልቁንም ሌላ ስኬትንና ነገን የሚራቡ ሰዎች ናቸው። ሰዎች በጭንቅላታችን ላይ የጫኑብን ስኬት ላይ ለመድረስ በህመም ውስጥ ማለፋችን የግድ ቢሆንም ይህ አስተሳሰብ ግን ፈጽሞ እውነት አይደለም። የምንኖርባት ዓለምም ይህንን አትደግፍም። ማህበራዊ ሚዲያውና የምንሰማቸው ዜናዎች መከራን አግዝፈው እያሳዩን ይገኛሉ። ቢሆንም ግን 15% የሚሆኑት ስኬታማ የተባሉ ሰዎች፣ ተጽዕኖ ፈጣሪዎች፣ ሙሉ በሙሉም ባይሆን ደስታንና በራስ መተማመንን የሚያስቡ ሰዎች ከንግግራቸው የሚሰማው የተስፋ መቁረጥ ድምፅ ሳይሆን ደስታና በራስ መተማመን ነው። የአብዛኞቹ ስኬታማ ሰዎች የስኬት ሚስጥር የማይመጥናቸው ስፍራ አለመገኘትና በቃኝ አለማለት ነው። ሁሌም በደረሱበት ነገር የማይረኩ ሰዎች የስኬት ማማ ላይ ለመውጣት ቅርብ ናቸው። ስሙኝ፣ ነፍሳችሁ የሰላም ጊዜን እንድታገኝ ፍቀዱላት። ብዙዎቻችሁ ለሰዎች እንጂ ለራሳችሁ የደስታ ጊዜን ለመስጠት አትፈቅዱም። ለራሳችሁ ክብር ስጡ። ጥሩ እየሰራው ነው ማለትን ልመዱ። እርካታን የሚራቡ ሰዎች መጓዝ አያቆሙም። ራሳችሁን መጨቆን ደግሞ እናንተ አቁሙ። ራሳችሁ አእምሯችሁ ውስጥ በፈጠራችሁት የራሳችሁ ሀሳብ ራሳችሁን መጉዳትን አቁሙ። ራሳችሁን የጎዳችሁ ያላችሁት እናንተው ራሳችሁ ናችሁ። ሌላ ማንም ሰው መጥቶ አቅማችሁን አልያዘም። አንዳንድ ጊዜ ያለፈ የቤተሰብ ተጽዕኖ ወይም አዳዲስ ነገሮች በውስጣችን ፍርሃት እንዲፈጠር ያደርግብናል። ግን ለእያንዳንዳችሁ ፍርሃታችሁ እድል ስጡት። ወዳልጠበቃችሁት ሌላ ዓለም ሲወስዳችሁ ትመለከታላችሁ። እያንዳንዱን ፍርሃት ወደ መልካም አጋጣሚ ቀይሩት። ሁሌም አስታውሱ፣ የእናንተ ህይወት ኃላፊነት ያለው እናንተ እጅ ላይ ነው። አንዲት ጠብታ ውሃ ትልቅ ውቅያኖስን አትሰራም። እያንዳንዷ ጠብታ ግን ትልቅ ውቅያኖስ ትሆናለች። ሀሳብም እንዲሁ ነው። በውስጣችን የምናከማቻቸው አንዳንድ ትናንሽ የሀሳብ ክምችቶች ትልቅ እምነትና ጠንካራ አቋም ይገነባሉ። ሀሳብ እንደ አንዳንድ የውሃ ጠብታ ነው። አንዷ የውሃ ጠብታ ምንም ማለት አይደለችም። እነዚህ ትንንሽ የውሃ ጠብታዎች ግን የክፋት ማዕበልን የመሰባበር ጠንካራ ኃይል አላቸው። ራሳችሁ ላይ ምን እየሰራችሁ ነው? ስለ ራሳችሁ ምን እያሰባችሁ ነው? ሁሌም ለውጥ ማምጣት እንደምትችሉ አስታውሱ። ለራሳችሁ ያላችሁ ጠንካራ ማንነት ስራችሁን እንዲሰራላችሁ ፍቀዱ። ዋጋ እንደሌላችሁና ብቁ እንዳልሆናችሁ ስታስቡ እዚች ምድር ላይ ለመቆየትና ለሰዎች ብቁ መሆናችሁን ለማረጋገጥ ከንቱ ልፋት ትለፋላችሁ። ግን እኮ እንዲሁ እንዳላችሁ ብቁ ናችሁ። አብዝቶ መስጠት፣ አብዝቶ መገዛት፣ ከአቅማችን በላይ ለሰዎች ማድረግና በጉዳት ውስጥ እንኳን ለሰዎች ደስታ መኖርን ማቆም አለመቻል በዚህ ክፉ በሽታ የመጠቃት ምልክት ነው። ከራስ ይልቅ ለሌሎች መኖር ለራስ ዋጋ ከመስጠት እጅግ የተለየ ነው። ለራስ ዋጋ መስጠት ማለት ራስን በራስ ውስጥ የመያዝ ጥበብ ነው። በምላሹም የምንጠብቀው ለራሳችን ያለንን ዋጋ የሚያሳየን ትልቅ ነጸብራቅ ነው። በዚህች ዓለም ላይ ስንኖር ራሳችንን በራሳችን ውስጥ በዋጋና በጥሩ ክብር አሸልሞ ማኖር ትልቅ ትርጉም አለው። ምክንያቱም ዓለም የምትሰጠን ምላሽ በጨለማ የተሞላና የሚሰብረን ስለሆነ ማለት ነው። አንዳንድ ሰዎች እጅግ ከባድ በሆነ ጫና ውስጥ ያልፋሉ። እናም ይህ ጫና ስለ ነገ የሚያስቡት ሀሳባቸው ነው። መልካም ስነ ምግባር ስርዓት የማስያዝ ጉዳይ ነው። ይህ ስርዓት ደግሞ ተስፋ ላጡ ሰዎች እጅግ አስፈላጊ ነው። ግን የዛሬ ህይወታችሁ የነገ ተግባራችሁን የመቆጣጠር ትልቅ ኃይል አለው። ታዲያ ደስታ የሚሰጣችሁንና ያመናችሁበትን ነገር ማድረግ እጅግ አስፈላጊ መሆኑን ማወቅ ይኖርባችኋል። አዎ አውቃለሁ፣ መጥፎ ጊዜዎችን እናልፋለን። ግን ሁሌም ሁሌም ከሁኔታው በላይ አሻግረን መመልከት ከቻልን ብቻና ብቻ ነው። አመሰግናለሁ።